ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ ብያለሁ። አቢል ስፖርት ላይ ትገኛላችሁ። እንደ ሁልጊዜ ሁሉ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ማንቸስተር ዩናይትድን የተመለከተ ጉዳይ ላጋራችሁ። በእንግሊዝ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር በኦልትራፎርድ ከቦርንሞዝ ጋር ጨዋታውን አከናውኖ ነበር። በኦልትራፎርድ የተከናወነው ጨዋታ ማንቸስተር ዩናይትድ 3-0 በሆነ ውጤት ሽንፈትን አስተናግዷል። ልክ እንደ ኤሪክ ቴንሃግ ቡድን ሁሉ በዛሬው መርሃ ግብር ሩበን አሞሪም ማንቸስተር ዩናይትድ በጨዋታ የበላይነት ተወስዶበታል። ከዛ ባለፈ ሶስት ግቦች ተቆጥረውበታል። ሶስት ጎሎች ብቻ መቆጠር አይደለም፣ 3 ነጥብም ጭምር በኦልትራፎርድ መተው ወስደዋል። ሂውጅሰን፣ ክላይቨርት እንዲሁም ደግሞ ሴሜኞ ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። በዩናይትድ በኩል አነጋጋሪ ነገሮች አሁንም ቀጥሏል። አንድ አሰልጣኝ ሩበን አሞሪም ከማርከስ ራሽፎርድ ጋር የሆነ ቂም ውስጥ የገቡ ይመስላሉ። እንግዲህ ማርከስ ራሽፎርድ ለተከታታይ ሶስተኛ ጨዋታ ከ squad ውጭ መሆን የቻለበትም አጋጣሚ ተፈጥሯል። እንደምታስታውሱት በማንቹሪያን ደርቢ የተጫዋችና አሌሃንድሮ ጋርናቾ ከስብስብ ውጭ መደረጋቸው ይታወሳል። በሳምንቱ አጋማሽ በሊግ ካፕ የመርሃ ግብር ላይ ከቶተንሃም ጋር ሲጫወቱ በተመሳሳይ ከ squad ኣቸው ውጭ ከነበሩ ተጫዋቾች መካከል አንዱ እንደነበር ይታወቃል። ፕሪሚየር ሊጉ በኦልትራፎርድ ባደረጉት ጨዋታ ቦርንሞዝን ሲገጥሙ ከስብስባቸው ውጭ ሆኗል። አሁን በሁለቱ አካላት መካከል ያለው ልዩነት በጣም እየሰፋ ስለመምጣቱ ማሳያ መሆን ይችላል ብለን አፋችንን ሞልተን መናገር እንችላለን። ስለዚህ በቅርብ እየወጡ እንዳሉት መረጃዎች ከሆነ ወደ ስፔን አሊያም ደግሞ ወደ ሳውዲ አረቢያ ክለቦች የማቅናት እድል አለው ተብሎ ይጠበቃል። ምንም እንኳን እድሜው ገና 26 ዓመት ቢሆንም ወደ ሳውዲ አረቢያ ያቀናል ተብሎ አይጠበቅም። ግን ከማንቸስተር ዩናይትድ የመውጫ በር ላይ እንዳለም ጭምር የሚጠቁሙ ከስነ ምግባር ጋር ያሉ ጥያቄዎች እየተነሳበት እንደሆነ ይነሳል። ግን the same old story እንደሚሉት ሁሉ ማንቸስተር ዩናይትድ በተመሳሳይ በቦርንማውዝ የበላይነት የተወሰደበት ምሽት ነበር። በእርግጥ አንድ መካድ የማይቻለው በዚህ ውድድር ዓመት የአንዶኒ ኢራዮላው ቡድን ለምሳሌ እንደነ ማንቸስተር ሲቲ ያሉ ቡድኖችን አሸንፏል። የፔፕ ጋርዲዮላን ቡድን 2-1 በሆነ ውጤት ቶተናምን አሸንፏል። ከዛ ባለፈ ደግሞ የሚኬል አርቴታ ቡድንም አርሰናልን በዚህ ውድድር ዓመት አሸንፏል። ይህንን ስንመለከት በቡድን ውስጥ የዚህ ቡድን ትላልቅ ቡድኖችን የማሸነፍ ችግር እንደሌለበት በደንብ ተመልክተናል። በዛሬው መርሃ ግብርም ማንቸስተር ዩናይትድ 3-4-2-1 የጨዋታ ቅርጽ እንደሚታወቀው ሊሳንድሮ ማርቲኔዝ፣ ሃሪ ማጓየር እንዲሁም ደግሞ ማዝራዊን በቋሚነት በ back three ይዟቸው ገብቷል። ከዛ ባለፈ የግራ መስመር ማላሲያን በቀዳሚነት ወደ ሜዳ ማስገባት የቻለበት አጋጣሚ ተፈጥሯል። ዲዮጎ ዳሎት የቀኝ ተመላላሽ ሆኖ ነው በዛሬው ጨዋታ ላይ መጀመር የቻለው። ኤሪክሰንን አስወጥቶ በዚህኛው መርሃ ግብር ላይ ከኡጋርቴ ጋር ኮቢ ሜኖን ነበር ማሰለፍ የቻለው። አማድ ዲያሎ እንዲሁም ደግሞ ብሩኖ ፈርናንዴሽ ከዚርክዚ ጀርባ የሚሰለፉ ተጫዋቾች ነበሩ በጨዋታው ላይ በቋሚ 11። በዚህ ሂደት ውስጥ ዩናይትድ በመጀመሪያው አጋማሽ አንጻራዊ ከሁለተኛው አጋማሽ ፍጹም የተሻለ ቡድን ነበር ማለት ይቻላል። በመጀመሪያው አጋማሽ ዩናይትድ የግብ ዕድሎችን ለመፍጠር ብዙም የማይቸገር ቡድን ነበር። የግብ ዕድሎችን ብቻ አይደለም፣ የተሻለ የኳስ ቁጥጥር የነበረው በጨዋታው ላይ ከመጀመሪያው አጋማሽ በጨዋታው ላይ ከመጀመሪያው አጋማሽ በተሻለ መልኩ እንቅስቃሴ ሲያደርግ የነበረበትንም አጋጣሚ ተመልክተናል። ይህንን ለተመለከተ ዩናይትድ በመጀመሪያው አጋማሽ ቡድኑ ይጎለው የነበረው ግቦችን ማስቆጠር ብቻ እንደነበር በደንብ ማንሳት እንችላለን። ለምሳሌ በመጀመሪያው ዩናይትድ በመጀመሪያው አጋማሽ 1.02 xG ነበረው፣ 11 ሙከራዎችን አከናውኗል። ከዚህ አንጻር በስድስት ኳሶች ከፍ ይላል። ከበርንሞዝ አንጻር ከተመለከትነው ሶስት ኢላማቸውን የጠበቁ ሙከራዎችን አከናውኗል። በርንሞዝም ሶስት ኢላማቸውን የጠበቁ ሙከራዎችን አከናውኗል። ግን የሚያስገርመው በመጀመሪያው አጋማሽ ዩናይትድ አንድ big chance create ሲያደርግ በርንማውዝ አንድም ኳስ big chance በመጀመሪያው አጋማሽ መፍጠር አልቻለም። በኳስ ቁጥጥር ዩናይትድ በጣም የተሻለ ነበር። በመጀመሪያው አጋማሽ አምስት የማዕዘን ምቶችን በመጀመሪያው አጋማሽ ዩናይትድ አግኝቷል። አንጻራዊ በበርንሞዝ በኩል በመጀመሪያው አጋማሽ አንድም የማዕዘን ምት ሲያገኝ ነበር መውጣት የቻለው። ስለዚህ በኢላማቸውን በጠበቁ ኳሶች፣ በኤክስጂ፣ በሙከራዎች፣ በማዕዘን ምት፣ በኳስ ቁጥጥር ትላልቅ እድሎችን በመፍጠር፣ በ xG፣ በ ball possession በማንቸስተር ዩናይትድ በኩል የመጀመሪያ አጋማሽ ፍጹም የተሻለ ቡድን ነበር። 54% የኳስ ቁጥጥር የነበረው ቡድን ነው። ይሄኛው ግን በጨዋታው ላይ የሂውችሰን በጣም አስደናቂ የምትባለን ኳስ ካስቆጠረ በኋላ አንጻራዊ የዩናይትድ መከላከል ላይ ችግሮች ወይም ክፍተቶች ይስተዋለበት የነበረ ነው። ለምሳሌ የመጀመሪያው ግብ ሲቆጠር በጨዋታው ላይ በቀጥታ በማንቸስተር ዩናይትድ በኩል ተጠያቂ መሆን ከሚገባቸው ተጫዋቾች መካከል አንዱ በጨዋታው ላይ 54ኛው ደቂቃ ላይ ተቀይሮ የወጣው ጆሹዋ ዚርክዚ ሂውችሰንን mark ማድረግ አለመቻሉ። ዩናይትድ እንግዲህ ከቆሙ ኳሶች በጣም በርካታ ግቦችን ከሚያስተናግዱ ቀዳሚ ክለቦች ውስጥ አንዱ እንደሆነ ይታወቃል። ዛሬም ይህንኑ ነው በመድገም የቡድኑ የቆመ ኳስ ችግር ትልቁ ማሳያ ከሆነባቸው ቅጽበቶች ውስጥ ወይም አጋጣሚዎች ውስጥ አንዱ እንደሆነ ያስመለከተን በዛሬው መርሃ ግብር ላይ። ስለዚህ ጆሹዋ ዚርክዜ በተሻለ መልኩ ሂውችሰንን mark ማድረግ አለመቻሉ፣ በተመሳሳይ በጨዋታው ላይ የቀኝ ስፍራ ተመላላሽ የሆነው ዲዮጎ ዳሎት ሂውችሰንን ሌላው ከጆሹዋ ዚርክዚ ጎን ከነበሩ ተጫዋቾች መካከል አንዱ ነው። አንድሬ ኦናና በእንዲህ አይነት በጣም ያለቀላቸው የሚባሉ ኳሶችን በማዳን ብዙ የሚታወቅ ግብ ጠባቂ አይደለም። ስለዚህ በጨዋታው ላይ ኳሱን ማዳን የሚችልበት ምንም አይነት እድል አልነበረውም። የተሻለ አጋጣሚ ይህንን ተጫዋች ግቡን እንዳያስቆጥረው መከላከል ይችል የነበረው ተጫዋች ግን በጨዋታው ላይ ጥሩ ጊዜን እንዳያሳልፍ ሆኗል። ቀደም ብዬም እንደጠቀስኩላችሁ በራስመስ ሆይሉንድ 54ኛው ደቂቃ ላይ ተቀይሮ ከሜዳ እንዲወጣ የተገደደበት አማራጭ ነበር። በጨዋታው ላይ አንድ ሙከራ ብቻ ነው አከናውኖ በጨዋታው ላይ መውጣት የቻለው። አንድ ሙከራ፣ 19 ኳሶችን ነክተዋል። በሳጥን ውስጥ አምስት ኳሶችን መንካት የቻለበት የመጀመሪያ አጋማሽ አሳልፏል። ግን እንዲያም ሆኖ በጨዋታው ላይ ግቦችን ለማስቆጠር የሚያስችል ራሱን የቻለ በጣም ጨራሽ የሚባል የግብ ዕድል መፍጠር አልቻለም በጨዋታው ላይ። ከዚያ ባለፈ በዚህኛው ጨዋታ ላይ ለምሳሌ ብሩኖ ፈርናንዴዥ በጣም በርካታ ሙከራዎችን ካከናወኑ ተጫዋቾች መካከል አንዱ ነው። ሰባት ሙከራዎችን አድርጓል። አንዳንዶቹ ኳሶች በጣም የሚያስደነግጡ፣ ከብሩኖ ፈርናንዴሽ በፍጹም የማይጠበቁ፣ የ clinical መሆን የሚጎላቸው፣ timing የሌላቸው ኳሶች ናቸው። እንዲሁ ለመሞከር ያህል ተብለው የሚመቱ ኳሶችን የተመለከትንባቸው አጋጣሚዎች አሉ። ግን ከዛ ባለፈ በጨዋታው ላይ ለምሳሌ ኬፓ አሪዛባላጋን መፈተን የቻሉ ኳሶችንም የተመለከትንባቸው ቅጽበቶች አሉ። የወጡ ኳሶችም ጭምር አሉ። በጨዋታው ላይ አራት ኳሶችን በሳጥን ውስጥ ነክቷል። 15 ኳሶችን በተጋጣሚ አንድ ሶስተኛው ሜዳ ክፍል ላይ ነክቷል። ከስድስት ካሻገራቸው ኳሶች ሶስቱ ለቡድን አጋሮቹ ደርሰዋል። ከዛ ባለፈ አምስት የማዕዘን ምቶችን ማሻገር የቻለበት አጋጣሚ ነበር። አንድ ኳስ intercept አድርጓል። በስድስት አጋጣሚዎች በመከላከሉ ተሳትፏል። በሰባት የ recovery ኳሶች ላይ ነበረ። በአንድ ለአንድ ግንኙነቶች በአምስቱ አሸንፏል። በተመሳሳይ ግን በ10 ኳሶች የበላይነት ተወስዶበታል። በእርግጥ የዩናይትድ አንድ ትልቁ ክፍተት በዚህ ጨዋታ ላይ የነበረው የአንድ ለአንድ ግንኙነቶች በተጋጣሚያቸው የበላይነት ይወሰድባቸው ነበር። ለምሳሌ ሴሜኞ፣ ኢቫኒልሰን፣ ክላይቨርት፣ ከዛ ባለፈው ኦታራ በጨዋታው መገባደጃ ላይ የጨዋታው ኮከብ የሚያስብለውን ብቃት ይዞ ወጥቷል። Assist አድርጓል። በጣም ቆንጆ ኳስ ግን ከዛ በፊት በመጀመሪያ አጋማሽ የዛን ያህል ጥሩ እንቅስቃሴ ማድረግ የቻለ ተጫዋች አይደለም። በዚህ ጨዋታ ላይ አማድ ለ almost ለ90 ደቂቃ መጫወት ችሏል። ግን በጣም ግልጽ የማግባት እድል ማባከን የቻለ ተጫዋች ነው። እንግዲህ በማንቸስተር ዩናይትድ በተለይም አሰልጣኝ ሩበን አሞሪም ከመጡ በኋላ ይህ አይቮሪያዊ የማንቸስተር ዩናይትድ የፊት መስመር ተጫዋች በብዙ ከሚታመኑ ተጫዋቾች መካከል አንዱ ነው። ብዙ የመጫወቻ እድል ከሚሰጣቸው፣ በእርግጥ ከበርካታ ዩናይትድ ተጫዋቾች አንጻር በግቦችም ተሳትፎ በዚህ ውድድር ዓመት የመሰለፍ እድልን ካገኘ ወዲህ ባለፉት 10 ጨዋታዎች በ10 ግቦች ላይ ተሳትፎ ማድረግ ችሏል። እንግዲህ አምስት ግቦችን አስቆጥሯል። አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። እንዲያውም ፓፑ ጎሜዝ የአታላንታ የቡድን አምበል ስፍራ ተጫዋች የሆነው ስለዚህ ተጫዋች ሲገልጽ ግብፅ ምናልባትም በሊዮኔል ሜሲ ደረጃ የሚገልጸው፣ እንደ ሊዮኔል ሜሲ የሚታይ የነበረ ተጫዋች ሲል በአታላንታ የነበረውን ቆይታ ያወድስለታል። ከዚያ ባለፈ ያ የኤፍኤ ካፕ የመጨረሻ ደቂቃ ላይ ያስቆጠራት የ121ኛ ደቂቃ ላይ ግብ በተለይም ከኤሪክ ቴንሃግ በኋላ በሩድ ቫን ኒስተልሮይ ብዙ እንዲጫወት እድል የተሰጠው፣ ከዛ ባለፈ ሩበን አሞሪም በተደጋጋሚ የዚህ ተጫዋችን በቋሚ 11 ውስጥ የማስገባት ችግር እንደሌለባቸው አስተውለናል። ጥሩ ጊዜን ማሳለፍ የቻለ ተጫዋች አይደለም። እንደምናስታውሰው ከቶተንሃምም ጋር በነበረው ጨዋታ ተቀይሮ ከገባ በኋላ በጣም ቆንጆ የምትባል በጨዋታው ላይ ማንቸስተር ዩናይትድ ወደ 3-2 መምጣት የቻለበትን አጋጣሚ ማስቆጠር የቻለበት አጋጣሚ ነበረ እና በጨዋታው ላይ በዛ ደረጃ እንደጠበቅነው አይደለም። ሶስት በተጋጣሚ ሳጥን ውስጥ መንካት የቻላቸው ኳሶች ነበሩ። አምስት የሚጠጉ ኳሶች፣ 68 ኳሶችን ነክቷል በጨዋታው ላይ። ሁለት ምናልባትም በጨዋታው 0.94 የሚጠጉ ግብ የሚሆኑ ኳሶችን በማቀበልና ግብ የሚሆኑ ኳሶችን በጨዋታው ላይ እድሎችን በመፍጠር የተሻለ እድል ነበረው። ግን እንዲያም ሆኖ የዛን ያህል የኬፓ አሪዛባላጋን ግብ መፈተን የሚችል ኳስ በጨዋታው ላይ እድል ሲፈጥር አልተመለከትም። ስለዚህ ዩናይትድ በአንጻራዊነት በጨዋታው ላይ ሩበን አሞሪም ከያዙት ስብስብ አንጻር፣ ባለፉት ጊዜያቶች ካከናወኗቸው ጨዋታዎች አንጻር በጣም ደካማ የሚባለው እንቅስቃሴ ነበር። ሩበን አሞሪም አንድ በማንቸስተር ዩናይትድ ከመጡ በኋላ ካልታሙባቸው እና ብዙ ትችቶችን ካላስተናገዱባቸው ጥሩ ስራዎቻቸው ውስጥ በቀዳሚነት ሊነሳ የሚችለው best ቀያሪዎችን ከሚያስመለክቱን አሰልጣኞች ውስጥ አንዱ ናቸው ብለን መናገር እንችላለን። Even በቅርቡ እንኳን በተሸነፉበት የቶተንሃም ጨዋታ በጨዋታው ላይ ቀይረው ወደ ሜዳ ያስገቧቸው ተጫዋቾች ናቸው በግብ ላይ ተሳትፎ ማድረግ የቻሉት። ራስመስ ሆይሉንድ በጨዋታው ላይ፣ ጆሹዋ ዚርክዚ በተመሳሳይ በጣም ጥሩ ጊዜን እንዲያሳልፍ በቅያሪ ዘንድ ካስመለከቱን ተጫዋቾች መካከል አንዱ ነበሩ። ማንቸስተር ሲቲን ራሱን በገጠሙበትም ጨዋታም እንደምናስታውሰው በዛው ልክና ዚርክዚ፣ አማድ፣ ኢቫንስ በጨዋታው ላይ ግብ ሲያስቆጥሩ በቶተንሃም ስፐርስ ላይ የቀያሪዎቻቸው ውጤት እንደነበሩም ጭምር እናስታውሳለን። ከማንቸስተር ሲቲ ጋርም በነበረው ጨዋታ በዛው ልክ። ስለዚህ የቅርብ ጊዜ የዩናይትድ ቅያሪ በአሰልጣኝ ሩበን አሞሪም አማካኝነት የተከናወኑት በውጤት ረገድ የሚያሳማ ሆኖ ሊነሱ አይችሉም። ቀደም ሲል ካነሳሁት ከማንቸስተር ሲቲ ጨዋታን በፊት በነበሩ ጨዋታዎች ምንም እንኳን ሽንፈት እንኳን ቢያስተናግዱባቸው ትችቶችን አያስተናግዱም። ቪክቶሪያ ፕሌዘንን ባሸነፉበት ጨዋታ፣ ከኖቲንግሃም ፎረስት ጋር በነበረው የ3-2 ሽንፈትን ያስተናገዱበት፣ ከአርሰናል ጋር በነበረው ጨዋታ ላይ ዩናይትድ ፍጹም የበላይነት ወስዶ ነበር በጨዋታው ላይ መጫወት የቻለው። ምንም እንኳን ሁለት የቆሙ ኳሶች ቢቆጠርባቸውም ኤቨርተንን 4-0 በሆነ ውጤት ሲያሸንፉ በጨዋታው ላይ ዩናይትድ dominate አድርጎ መጫወት ችሏል። ከቦዶ ግሊምት ጨዋታ ጀምሮ ወደዚህ ብንመለከተው ዩናይትድ በቅያሪዎች ብዙ የሚታማ ቡድን አይደለም። በዚህኛው መርሃ ግብር ግን አሰልጣኝ ሩበን አሞሪም የአማካያቸውን ኡጋርቴን ቀይረው ከሜዳ ማስወጣት በእጅጉ ዋጋ እንዳስከፈላቸው በትልቁ ማንሳት ይቻላል። እሱን ካስወጡ በኋላ በጨዋታው ላይ ምናልባትም ዩናይትድ ይበልጥ የተሻለ የማጥቃት approach ይዞ ይቀጥላል፣ ኳሶቹን በተደጋጋሚ በፍጥነት በተጋጣሚ ሳጥን ውስጥ ያሳልፋል ተብሎ ይጠበቅ ነበር። ግን ያንን ከማድረግ በተሻለ ብሩኖ ፈርናንዴዝን ወደኋላ በመሳብ ከኮቢ ሜኖ ጋር በማጣመር አሌሃንድሮ ጋርናቾን ወደ ሜዳ ማስገባትና ጆሹዋ ዚርክዜንና በተመሳሳይ ደግሞ ኡጋርቴን በማስወጣት የሆይሉንድንና ጋርናቾን ወደ ሜዳ መግባትን ነበር ያስመለከቱን። በዚህም ረገድ ከተመለከትን ዩናይትድ በሁለተኛው አጋማሽ ፍጹም የበላይነት የተወሰደበት ነበር። በጨዋታ ረገድ ምናልባት ዩናይትድ በኳስ ቁጥጥር ከበርንማውዝ የተሻለ ቡድን ሆኖ አሳልፎ ሊሆን ይችላል። 65% የኳስ ቁጥጥር ነበራቸው። Even በሁለተኛው አጋማሽ ብቻውን ማንቸስተር ዩናይትድ 12 ሙከራዎችን አከናውኗል። አራት ኢላማቸውን የጠበቁ ሙከራዎችን አከናውኗል። ሶስት big chance ኦችን create አድርጓል። በእነዚህ ሁሉ መስፈርቶች ከበርንማውዝ ማንቸስተር ዩናይትድ የተሻለ ቡድን ነበር። እንዲያም ሆኖ ማንቸስተር ዩናይትድ በአጠቃላይ በጨዋታው ላይ ከበርንማውዝ ፍጹም የተሻለ ቡድን ሆኖ በአጠቃላይ ምናልባትም በቅርብ ጊዜ ዩናይትድ ካከናወናቸው ሙከራዎች አንጻር ይሄ ሪከርድም ጭምር ሆኗል። Back to back 23 ኳሶችን ዩናይትድ ሞክሯል። በአንጻራዊነት በ2 እጥፍ የተሻለ ነበር ከበርንማውዝ አንጻር። 10 ሙከራዎችን ብቻ ነው ማከናወን የቻለው በርንማውዝ። ዩናይትድ ሰባት ኢላማውን የጠበቀ ሙከራ አከናውኗል በጨዋታው ላይ። በአጠቃላይ ግን አምስት ኢላማውን የጠበቀ ሙከራ ብቻ ማከናወን የቻለው በርንማውዝ በጨዋታው ላይ ሶስት ግቦችን አስቆጥሯል። ምን አይነት clinical እንደሆኑ በጨዋታው ላይ የተመለከትንበት አጋጣሚ ነበር። ዩናይትድ 2.26 ቢያንስ የዚህን ያህል ግብ ማስቆጠር ነበረበት። ግን አንድም ግብ በጨዋታው ላይ ማስቆጠር ሳይችል መውጣት የቻለበትንም አጋጣሚ ተመልክተናል እና ዩናይትድ በዚህኛው ጨዋታ ላይ በምንም አይነት መልኩ በርንማውዝ የተሻለ ነበር ለማለት በጣም ያስቸግራል ከእንዲህ አይነት ቁጥራዊ መረጃዎች ባለፈ። ስለዚህ ለአሰልጣኝ ሩበን አሞሪም ቀጣዮቹ ጊዜያቶች በተለይም ግራ መስመሩ ላይ የማላሲያን በመጀመሪያ አጋማሽ ጥሩ አለመሆን early ቅያሬ እንዲያስመለክተን የመጀመሪያው አጋማሽ ከተጠናቀቀ በኋላ ወደ ሜዳ አልተመለስም። ሌኒ ዮሮን ወደ ሜዳ ቀይረው አስገብተዋል። ከዛ ባለፈ በጨዋታው ላይ ኡጋርቴን ቀደም ሲል እንዳልኩት ቀይረው አስወጥተዋል። ኋላ ላይ በዩናይትድ በኩል ጨዋታውን መቀየር የሚችል ቅያሬ አልተመለከትም። ሌኒ ዮሮም፣ ራስመስ ሆይሉንድም አሌሃንድሮ ጋርናቾም ወደ ሜዳ ቢገቡ በጨዋታው ላይ ያን ያህል የተሻለ ተጽዕኖ መፍጠር የቻሉ ተጫዋቾች ሆነው አልተመለከትናቸውም። ስለዚህ ኮቢ ሜኖ በተመሳሳይ አንጻራዊ እስካሁን ድረስ ከነበሩ ጨዋታዎች አንጻር ሙሉ 90ውን ደቂቃ በዛሬው ጨዋታ ላይ ማጠናቀቅ የቻለበትንም አጋጣሚ የተመለከትንበት ጨዋታ ነበር ማለት ይቻላል። ዩናይትድ እንግዲህ በእንግሊዝ ፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ festive period ደርሶ Christmas ላይ የፈረንጆቹን አዲስ ዓመት በደረጃ ሰንጠረዡ ከወገብ በታች ሆኖ የሚያጠናቅቅበት ጊዜ ሆኗል። ይሄ በዩናይትድ ታሪክ ከዚህ ቀደም በፍጹም እንዲህ አይነት ታሪክ አልተመለከትንም። ይሄ ብቻ አይደለም። ዩናይትድ አሁን በ22 ነጥቦች ማንቸስተር ዩናይትድ በሊጉ የደረጃ ሰንጠረዥ 13ኛ ደረጃ ላይ መቀመጥ የቻለበትን እድል ተፈጥሯል። ምናልባት ከዩናይትድ በታች ያሉ ቡድኖችን ስንመለከት ለዩናይትድ በጣም አስጊ የደረጃ ሰንጠረዥ ላይ እንደሚገኝም ጭምር የሚጠቁም ነው ማለት ይቻላል። ከዩናይትድ ስር ያሉ ቡድኖችን ከተመለከተ ምናልባት በደረጃ ሰንጠረዡ የሚያስደነግጡ ቡድኖች ይመስላሉ። እንደ ዌስትሃም ዩናይትድ፣ አሰልጣኙን ያሰናበተ ኤቨርተን፣ በሾን ዳይች አማካኝነት እየተመራ የሚገኝ ቡድን፣ ክሪስታል ፓላስ፣ ሌስተር ሲቲ፣ ወልቨርሃምፕተን፣ ኢፕስዊች ታውን እና ሳውዝሃምፕተን ብቻ ናቸው ከማንቸስተር ዩናይትድ በታች የሚገኙት። ይህንን ለተመለከተ የዩናይትድ ደጋፊ በፍጹም ለመቀበል የሚያበቃ ምክንያት አይመስልም። አሁን በ17ኛ ሳምንት የሊጉ መርሃ ግብሮች ስድስቱን አሸንፎ በአራቱ አቻ ወጥቶ በሰባት ጨዋታዎች ማንቸስተር ዩናይትድ ተሸንፏል። ካሸነፋቸው ጨዋታዎች ይልቅ የተሸነፋቸው ጨዋታዎች ከፍ ይላሉ። 21 ግቦችን አስቆጥሯል። 22 ግቦች ተቆጥረውበታል። አንድ የግብ ዕዳ አለበት ማንቸስተር ዩናይትድ። በቀጣይ የሚከናወኑ ጨዋታዎች ለማንቸስተር ዩናይትድ በእጅጉ ትልቅ ትኩረትን ይስባሉ። ምክንያቱም አሁን ባለው ሁኔታ ለማንቸስተር ዩናይትድ top four ለማጠናቀቅ እንኳን በጣም ሩቅ ይመስላል። ለምሳሌ በዚህ ሰዓት ላይ top four ላይ የሚገኘው ቡድን ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት 31 የሚጠጉ ነጥቦችን ይዟል። ማንቸስተር ዩናይትድ አሁን ባለው ሁኔታ 22 ነጥቦችን ይዟል። በዩናይትድ እና በኖቲንግሃም ፎረስት መካከል ያለው የነጥብ ልዩነት ወደ 9 ይጠጋሉ። ያ ማለት ሶስት ጨዋታዎችን ማንቸስተር ዩናይትድ እያሸነፈ ኖቲንግሃም ፎረስት መሸነፍ ይኖርበታል። ኖቲንግሃም ብቻ አይደለም፣ ራሱ በርንማውዝ፣ አስቶን ቪላ፣ ማንቸስተር ሲቲ፣ ኒውካስል፣ ፉልሃም፣ ብራይተን፣ ቶተንሃም፣ ብሬንትፎርድ ያሉ ቡድኖች ከማንቸስተር አናት ላይ ይገኛሉ። ስለዚህ የዚህኛው የውድድር ዓመት ለአሰልጣኝ ሩበን አሞሪም እና ለማንቸስተር ዩናይትድ top four ን ይዞ ለማጠናቀቅ በጣም በጣም ትልቅ ፈተናና ዳገት ሊሆንባቸው እንደሚችል ማሳያ ይመስላል። በጣም በርካታ ቅያሬዎችን፣ በጣም በርካታ የሚባሉ የተጫዋቾችን ስብጥር፣ በጣም በርካታ የሚባሉ formation ኦችን እያስመለከቱን ይገኛሉ። በእርግጥ 3-4-2-1 back three መጫወት በአሰልጣኙ በኩል አዲስ ነገር አይደለም። ግን የተጫዋቾቻቸው rotate ማድረግ በአሰልጣኙ በኩል ምንም እንኳን አስገዳጅ የሆኑ ምክንያቶች ቢኖሩ እነዚህ ምክንያቶች የተጫዋቾቻቸው sharp አለመሆንና የሚፈልጓቸው አይነት ቅርጽና ብቃት ላለመሆናቸው ለአሰልጣኙ ሆነ ለቡድኑ በዚህ ውድድር ዓመት ለሚመጣ ውጤት ትልቁን ስጋትና ተግዳሮት ሊሆኑ ይችላሉ ተብሎ ይጠበቃልና ሩበን አሞሪም እስካሁን ድረስ ካደረጋቸው ጨዋታዎች ከተሸነፈባቸው ሽንፈቶች አንጻር ከተመለከተን በጣም ደካማ የሚባለውን እንቅስቃሴ አድርጎ ውጤት ካጣባቸው ጨዋታዎች ውስጥ በቀዳሚነት የሚነሳው የሚመስለኝ በግሌ በቦርንማውዝ በኦልትራፎርድ የተሸነፉበት የ3-0 ሽንፈት ምንም አይነት excuse ለመስጠት የሚያበቃ ነው ለማለት ያስቸግራል ማለት ነው።